ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ስለሚደማ ድድ ምን አይነት ሕክምና አማራጮች አሉት፣ ምን አይነት ምክንያቶች፣ በተለይ ደግሞ የምንነጋገረው ስለ plaque ና ሻህላ ብለን ስለምንጠራ ወይም ደግሞ በጥርስ ዙሪያ ስለሚጠራቀሙ ቆሻሻዎች እና ከዛ ጋር ተያይዞ ስለሚፈጠር መድማት እንደዚሁም ደግሞ የሕክምና አማራጮቹ ምንድናቸው የሚለውን በዚህ ዝግጅት እንነጋገራለን። በጣም ብዙ ሰዎች ድዳቸው የመድማት ችግር ሊገጥማቸው ይችላል። በተለይ ወጣት ያሉ ሰዎች ወይም ደግሞ ወጣቶች በእድሜያቸው አንድ ጊዜ ቢያንስ gingivitis ብለን የምንጠራ ወይም ደግሞ ቀለል ያለ የድድ የጤና ችግር ሊገጥማቸው ይችላል። ይሄ ችግር በተለይ gingivitis ብለን የምንጠራው ችግር በአብዛኛው በሕክምና መዳን ይችላል። እንደዚሁም ደግሞ በተለይ በጣም ቀላል እንዲሁም ደግሞ ችግሩ በጣም ምክንያቱ የሚጠራቀሙ ቆሻሻዎች ወይም ደግሞ ከጽዳት ጋር የተያያዘ ከሆነ ጽዳትን በማሻሻል ችግሩን ማሻሻል ይቻላል። Gingivitis ብለን የምንጠራው ችግር በተለይ የድድ እብጠት፣ የድድ መድማት እንዲሁም ደግሞ የድድ መቅላት የሚያስከትል የህመም አይነት ነው። እንደዚህ አይነት ችግር ያለባቸው ሰዎች በተለይ የጽዳት ሁኔታቸው ወይም ደግሞ የአፍ ንጽህናቸው፣ በተለይ የአንዳንድ ሰው በተለይ የአፍ ንጽህናው በቀን ቢያንስ ሁለት ጊዜ መፋቅ እንዳለበት ማያውቁ ሰዎች ይኖራሉ። እንደዚሁም ደግሞ በቀን አንድ ጊዜ floss ማድረግ ያለባቸው ሰዎች ይህንን ላይረዱ ይችላሉ። ነገር ግን የአፍ ንጽህና ስንል ስታንዳርዱን የጠበቀ ወይም ደግሞ ሁሉም ሰው በተመሳሳይ መልኩ ሊያደርገው የሚገባ አይነት ንጽህና ማለት ነው። ይህን ስንል አንድ ሰው በቀን ውስጥ ሁለት ጊዜ በትንሹ ጥርሱን መቦረሽ መቻል አለበት። ይሄ እያንዳንዱን ሰዓት ሲቦርሽ ወይም ደግሞ ጠዋትና ማታ ሲቦርሽ በእያንዳንዱ ጊዜ 2 ደቂቃ መውሰድ መቻል አለበት። ይሄ 2 ደቂቃ የተሰጠበት ምክንያት እያንዳንዱን የጥርስ ክፍል ለማጽዳት የሚፈጀው ሰዓት calculate ተደርጎ ነው። እንደዚሁም ደግሞ technique wise ወይም ደግሞ የአፋፋቅ ሁኔታዎች በተለይ በጣም ብዙ ሰዎች ወደ ጎን ነው ጥርሳቸውን የሚፍቁት። ይሄ አንደኛ ድዳቸው እንዲሸሽ ያደርጋል። እንደዚሁም ደግሞ የህመም ስሜት እንዲፈጥርባቸው ያደርጋል። እንደዚሁም ደግሞ ድዳቸው እንዲደማ ያደርጋል። ነገር ግን የአፍ ንጽህና መሻሻል ላያሳይ ይችላል። እንደዚሁም ከዛ ጋር ተያይዞ ለሚፈጠሩ ችግሮች ሊዳረግ ይችላል። ስለዚህ ይህንን በቀን ውስጥ ሁለት ጊዜ አንድ ሰው ጥርሱን ካጸዳ በቀን አንድ ጊዜ ደግሞ floss ማድረግ ያስፈልጋል። ለምሳሌ አንድ ሰው floss ማድረግ ያለበት ወይም ደግሞ በክር በጥርስና በጥርስ መካከል ማጽዳት ያለበት ምክንያት 40% የሚሆነው የጥርስ ቦታ ንክኪ ያለው ወይም ደግሞ ጎን ለጎን ያለው የጥርስ part ነው። ስለዚህ ሰዎች ጥርሳቸውን ሲቦርሹ ወይም ደግሞ ሲፍቁ የሚያጸዱት የጥርሳቸው ክፍል ከመቶ 60% ኡን ወይም ደግሞ 60% የሚሆነውን ነው። ስለዚህ 40% የሚሆነው ወይም ደግሞ 40% የሚሆነው የጥርስ ንክኪ ያለበት ቦታ ወይም ደግሞ ጥርሶች ከጥርስ ጋር የሚነካኩበት ቦታ ነው። ይሄ ቦታ በተለይ በ floss ካልተጸዳ ወይም ደግሞ በክር በመሀል የተገባ ካልተጸዳ በአብዛኛው ሰዎች ጥርሳቸው የሚቦረቦርበት ቦታ እንደዚሁም ደግሞ የድድ መቆጣት የሚደርስበት ቦታ ይሄ ጥርስ ከጥርስ ጋር የሚገናኝበት ቦታ ነው። ያ ቦታ በተለይ ጥርስ ከጥርስ ጋር የሚገናኝበት ቦታ ጋር ያለው ድድ gingival papilla ብለን የምንጠራ ወይም ደግሞ ሹልሹል የሆነው የድዳችን ክፍል በቀላሉ እዛ ቦታ ላይ ቆሻሻ በመጠራቀም እንደዚሁም ደግሞ ባለመጸዳት በተለይ ደግሞ ቴክኒክ ባለማወቅ ምክንያት እዛ ጋር የሚጠራቀሙ ቆሻሻዎች ይኖራሉ። ያ ማለት በአይን የሚታዩም የማይታዩም ሊሆን ይችላሉ። Biofilm ብለን የምንጠራቸው ለዚህ ተጠቃሾች ናቸው። የማይታይ ቆሻሻዎች ናቸው። ነገር ግን በማይክሮስኮፕ እነዚህም biofilm ኦች ወይም ደግሞ የባክቴሪያ ስብስቦች ማየት እንችላለን። አንድ ጥርስ biofilm ለመፍጠር ወይም ደግሞ የባክቴሪያ ስብስቦችን ለመፍጠር አንድ night ብቻ አለመጸዳት ወይም ደግሞ አንድ ምሽት ብቻ አለመጸዳት በቂ ነው። ይሄን night ወይም ደግሞ አንድ night ወይም አንድ ምሽት ካልተጸዳ የ biofilm ወይም ደግሞ አጠቃላይ የባክቴሪያዎች ስብስብ መፈጠር ይጀምራል። ይሄ የባክቴሪያዎችን ስብስብ እኛ በአይናችን አናያቸውም። ነገር ግን ድዳችን እንዲያብጥ፣ እንዲደማ የማድረግ እድሉን ይፈጥሩብናል። ስለዚህ እነዚህን ነገሮች በተለይ የጥርስ መቦረሽ እንደዚሁም ደግሞ floss ማድረግ እንዲሁም ምላስ ማጽዳት በጣም ወሳኝ የሆኑ የጥርስ ንጽህና አያያዝ ነገሮች ናቸው። እነዚህን በጣም ሰዎች በተለይ በየቀኑ ጥርሳቸውን ማጽዳት ካልቻሉ፣ floss ማድረግ ካልቻሉ የድድ መድማት ይከሰታል። የድድ መድማት 90% ብለን በምንጠራው ሁኔታ በአብዛኛው የሚከሰተው በሚጠራቀሙ ቆሻሻዎች ወይም ደግሞ biofilm ብለን ቅድም የጠራናቸው ባክቴሪያዎች ወይም ደግሞ የባክቴሪያዎች ስብስብ ወደ plaque ወይም ደግሞ ወደ ሻህላ ብለን ወደ ምንጠራው ስብስብ ይቀየራል። ይሄ plaque ወይም ደግሞ ሻህላ ብለን የምንጠራው ስብስብ በጣም organized የሆነ ወይም ደግሞ ስብስቡ ለባክቴሪያዎቹ አኗኗር፣ ለባክቴሪያዎቹ አመጋገብ እንደዚሁም ደግሞ ባክቴሪያዎቹ በቀላሉ ጉዳት እንዲያደርሱ የሚያስችል ስብስብ ነው። ስለዚህ ይሄ plaque ወይም ደግሞ ሻህላ አንደኛ ጥርስን በመቦረሽ ብቻ መጥፋት አይችልም ወይም ደግሞ መወገድ አይችልም። ስለዚህ ሰዎች ይህንን ጥርስን እያጸዱ ወይም ደግሞ ጥርሳቸውን እየፋቁ ድዳቸው ሊደማ ይችላል። እንደዚሁም ደግሞ ሻላ ወይም ደግሞ plaque ሊኖራቸው ይችላል። እንደዚሁም ደግሞ ጥርሳቸው እንደዚሁ እየተጸዳ calculus ብለን የምንጠራ ወይም ደግሞ በጥርሳችን ዙሪያ የሚጠራቀሙ ድንጋይ የሚመስሉ ስብስቦች ይፈጠራሉ። ያ ማለት በነገራችን ላይ ሰዎች ጥርሳቸውን አያጸዱም ወይም ደግሞ የጥርስ አጠባበቅ ሁኔታቸው ጥሩ አይደለም ማለት አይደለም። አንዳንድ ሰዎች የአፍ አያያዛቸው ወይም ደግሞ የምግብ አመጋገባቸው በቀላሉ plaque ወይም ደግሞ ሻላ form እንዲያደርግ ወይም ደግሞ እንዲፈጥር የሚያበረታታ የአመጋገብ style የሚከተሉ ሰዎች አሉ። ለምሳሌ በቀን ውስጥ በጣም frequent የሆነ በየሰዓቱ የመመገብ ባህሪ ያላቸው፣ በጣም ጣፋጭ ነገሮችን የሚያበዙ ሰዎች ከሌሎች ሰዎች አንጻር ስናያቸው ጥርሳቸው በቀላሉ የሚቦረቦር፣ ድዳቸው በቀላሉ የሚደማ፣ እንደዚሁም ደግሞ አፋቸው ላይ የሚታዩ ቆሻሻዎች የሚኖራቸው ሰዎች ናቸው። ስለዚህ አለማጽዳት ብቻ ሳይሆን አመጋገብም በጣም ይወስነዋል ማለት ነው። ስለዚህ እንደዚህ አይነት ችግር ያላቸው ወይም ደግሞ እንደዚህ አይነት plaque ወይም ደግሞ ሻላ እንዲሁም ደግሞ ከዛ በኋላ ወደ calculus የምንለው ስብስብ የሚቀየር ከሆነ ይሄ ችግር በጥርስ ሕክምና ነው መጸዳት ወይም ደግሞ መታከም ያለበት። ይሄ gum treatment ብለን የምንጠራው የሕክምና አማራጭ እንደ ሕክምና ሆኖ ይቀርባል። በተለይ ሰዎች ድዳቸው ሲደማ ለምንድን ነው ጥርሳችን የምንታጠበው ብለው ይጠይቁናል። ይሄ አንደኛ ድድ ላይ አይደለም በቀላሉ ቆሻሻው የሚጠራቀመው። ስለዚህ ጥርስና የጥርስ ጠርዝና የድድ ንክኪ ቦታዎች ላይ ነው ቆሻሻው የሚጠራቀመው። አንዱ እንደዛ ነው። ሁለተኛው ደግሞ ባክቴሪያዎቹ በተለይ የድድ ተፈጥሮ ወይም ደግሞ ጥንካሬውን ሲያጣ ወይም ደግሞ ብግነት ሲኖረው በቀላሉ ባክቴሪያዎች infiltrate ያደርጉታል ወይም ደግሞ ጉዳት ያደርሱበትና የመድማት ሁኔታን ይፈጥራሉ። ስለዚህ ያ ሰው ጥርሱን እንዲታጠብ ወይም ደግሞ ጥርሱን በማሽን እንዲያጸዳ recommend እናደርገዋለን ወይም ደግሞ ምክር እንሰጠዋለን። ምክንያቱም እንደዚህ አይነት ችግሮች በተለይ plaque ወይም ደግሞ ሻህላ ላይ ወይም ደግሞ calculus ብለን የምንጠራው ችግር ላይ ከደረሰ በኋላ reverse ማድረግ ወይም ደግሞ ችግሩ እንደሌለ ወይም ደግሞ እንዳይፈጠር ማድረግ አይቻልም። በተለይ ደግሞ ጥርሳቸውን እያጸዱ፣ እንደዚሁም ደግሞ ጥርሳቸውን እየቦረሹ፣ እንደዚሁም floss እያደረጉ still ችግሩ ሊፈጠር ይችላል። ነገር ግን በተለይ የመፈጠር እድሉን ማሳነስ ይቻላል። እንደዚሁም ደግሞ በጣም ችግሩ ሳይከሰት ለረጅም ጊዜ እንዲቆይ ማድረግ ይቻላል። ስለዚህ የአፍ ንጽህና በነገራችን ላይ ድዳችን እንዳይደማ ብቻ አይደለም፣ ጥርሳችን እንዳይቦረቦር፣ እንዲሁም ደግሞ የድድ ችግራችን በጣም advance እንዳያደርግ ወይም ደግሞ periodontal disease እንዳይኖረን የማድረግ ሁኔታዎችን ይፈጥራል።